ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት በየአቅጣጫው ማድረስ ነው። ኢትዮ ቢላል ቲዩብን like በማድረግ እርሶም የዚህ መረጃና እውቀት ተካፋይ ከመሆኑም ባሻገር ለሌሎች የሚያደርሱበት እድል ተመቻችቷል። ኢትዮ ቢላል ቲዩብ ፌስቡክን like ያድርጉ። እናመሰግናለን።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. እህቶቼ ወንድሞቼ፣ በዚህ ፕሮግራም ላይ ስለ ፍቅህ አንዳንድ ነጥቦችን እያነሳን እንማማራለን። ነገር ግን ወደ ፍቅህ ነጥቦች ወይም አሕካሞች ወደ ውስጥ ዘልቀን ከመግባታችን በፊት አንዳንድ ማወቅ ያለብን መሰረት የሆኑ ነገሮች አሉ። ሁል ጊዜ የሚባሉ ላኪን ምን እንደሆኑ የማንረዳቸው ብዙ ነጥቦች አሉ። እነኛ ነጥቦች መጀመሪያ ገለጽ አድርገን ማወቅ ይኖርብናል። መሰረቱን ካላወቅን ከዛ በላይ የሚገነባውን ነገር ለማወቅ ሊያደነጋግር ይችላል። ስለዚህ እያንዳንዱ ሙስሊም ዲኑን በሚመለከት፣ እምነቱን በሚመለከት ያሉትን ነገሮች በአጠቃላይ ማወቅ አለበት። የምንሰራውን ስራ በእውቀት በብርሃን ላይ የተገነባ መሆን ይኖርበታል። እንዲሁ ተከትለን ምንነቱን ሳናቅ የምንሰራ ከሆነ ለተፈቀደለት ዓላማ ወይም ለተፈለገበት ግብ ማድረስ ከባድ ነው የሚሆነው። ሁሉን ነገር በእውቀት ላይ የተመሰረተ ሲሆን ሁሉም ነገር የጠራና ያማረ ይሆናል። አላህ ስብሓነሁ ወተዓላ ዘንድም ቢሆን ተቀባይነት የሚኖረው በእውቀት ላይ የተገነቡ ነገሮችን ነው። ምንም አይነት ስህተት ውስጡ ሳይገባ፣ ምንም አይነት ጥርጣሬ ውስጡ ሳይኖር በብርሃን ላይ በእውቀት ላይ ይዘነው የምንጓዝ ከሆነ ዲናችን ያማረ ይሆናል፣ ህይወታችንም እንደዛው ያማረ ይሆናል። ሰው ልጅ ማወቅ አለበት። ማወቅ ያለበት ዋና ዋና ነገሮች ከሚባሉት ውስጥ፣ በህይወቱ ማወቅ ያለበት ዋና ዋና ከሚባሉ ነገሮች ውስጥ ሁለት ናቸው እውቀቶች። አንደኛው ዓቂዳውን የሚያሳምርበት እውቀት ነው። እምነቱን የሚያሳምርበት ወይም እውነቱን ትክክል የሚያደርግበት እውቀት ያህ ተውሂድ ይባላል። ሁለተኛው ደግሞ አምልኮቶቹን ዒባዳን የሚያስተካክልበት እንዲሁም ማንኛውም ሙዓመላት ከሰው ጋራም ያለውን ግንኙነት የሚመራበት ሁኔታ ደግሞ ፍቅህ ተብሎ ይያዛል። ስለዚህ እነኚህን ሁለት እውቀቶች የማወቅ ግዴታ አለብን። ተውሂድን ዓቂዳችንን የምናስተካክልበት ነው። በአላህ ላይ ያለንን እምነት የምንመራበት ነው። ፍቅህ ደግሞ አምልኮትን የምንመራበት የምናስተካክልበት፣ ይሄ ዒባዳ ትክክል ነው፣ ይሄ አይደለም፣ ይሄ እንዲህ ነው ብለን የምንወስንበት፣ ይሄን እውቀት የምናገኘው ከፍቅህ ነው። እንዲሁም ደግሞ ከሰዎች ጋር የሚኖረን ግንኙነት ወይንም ደግሞ ግብይትን በተመለከተ፣ ገንዘብ ነኮችን በተመለከተ ያለን ማንኛውም ሁኔታ እነኚህ ሙዓመላ የሚባሉ ይሄም ከፍቅህ ውስጥ የሚወሰድ ነው እና እነኚህ ሁለት አህም ልዑሉም የሚባሉ ማወቅ በእያንዳንዱ ሙስሊም ላይ ይጠበቅበታል። እሺ፣ ወደ ፍቅህ ስንገባ መጀመሪያ ፍቅህ ማለት ምን ማለት ነው? ፍቅህ ማለት ምን ማለት ነው?
እኛ ሁል ጊዜ እንሰማለን፣ ይሄ ተውሂድ፣ ይሄ ቁርአን፣ ይሄ ፍቅህ፣ ይሄ ሐዲስ፣ ይሄ እያለን። ፍቅህ ማለት ምንድን ነው? ፍቅህ ስለ አምልኮትን በተመለከተ የሚያስተምረን ነው። እንዴት አድርገን አምልኮቶችን መተግበር እንዳለብን፣ ይህ የምንተገብረው አምልኮት ደረጃው ብይኑ ምንድን ነው? እነኚህን ነገሮች የሚሰጠን ፍቅህ ነው። ስለዚህ ዑለማዎች ፍቅህ በቋንቋ ደረጃ መረዳት ነው፣ መጀመሪያ ማወቅ። ነቢዩ ዓለይሂ ሰላቱ ወሰላም በዘገቡት ሐዲስ ውስጥ من يرد الله به خيرا يفقهه في الدين፣ አላህ መልካምን የሻለትን ሰው ስለ ዲን ያስተምረዋል፣ በዲን እውቀት ያንጸዋል፣ መልካም የፈለገለትን ሰው። ስለዚህ ፍቅህ ማለት መረዳት ነው፣ መማር ነው፣ ማወቅ ነው። ወደ ሸሪዓዊ ትርጉሙ ስንመጣ ወይም ዑለማዎች ፍቅህ ማለት የፈለጉት እነሱ ዘንድ ምንድን ነው? ምን ይላሉ? معرفة الأحكام الشرعية العملية المكتسبة من الأدلة التفصيلية። معرفة الأحكام الشرعية ሸሪዓዊ የሆኑ ህጎችን ማወቅ፣ ብይኖችን ማወቅ። እነኚህ አሕካም ሸርዕያ አምስት ናቸው፣ እንመጣባቸዋለን። እነሱ ናቸው ዋና መሰረት ብለን የምንይዘው። አልዓመልያ ድርጊታዊ የሆኑ በአካላችን የምንሰራቸው የምንተገብራቸው አምልኮቶች፣ የልብ ዓቂዳን አይደለም። ዓቂዳ ፊቅህ ውስጥ አይመለከተውም። ስለዚህ ድርጊታዊ ናቸው እንጂ መንፈሳዊ የሆኑ በልባችን የምናምንባቸው እነኛን ሳይሆን ድርጊታዊ የሆኑ አምልኮቶች ላይ ነው። አልሙክተሰባ ሚን አልአዲለ ተፍሲልያ ዝርዝር ከሆነ ማስረጃ የተወሰደ ወይም ከዛ ላይ የተቀነጨቡ እነኚህ አሕካሞች ማወቅ ነው። ፍቅህ ማለት እነኚህን የሸሪዓዊ ብይኖችን ማወቅ ነው። እነኚህ ሸሪዓ ብይኖች አምስት ናቸው ይላሉ ዑለማዎች። አንዳንዶቹ ሰባትም ያደርሱታል። ላኪን አብዛኛው ዑለማዎች ጋር ያለው አምስት ነው። አንደኛው الዋጅብ፣ الዋጅብ ግዴታ ማለት ነው። ዑለማዎች ምን ይላሉ? الዋጅብ ማለት ምንድን ነው ሲሉ ሁወ ማ ዩሳቡ ፋዒሉሁ ወዩዓቀቡ ታሪኩሁ። ዋጅብ ግዴታ የሚባለውን ነገር የሰራ ሰው ምንዳ ያገኝበታል። ይህን ግዴታ ነገር የሰራ ሰው ምንዳ ያገኝበታል። የተወ ደግሞ ያልሰራው ደግሞ ይቀጣል። ዋጅብ ነው፣ ግዴታ ነው፣ ታዞበታል። የታዘዘውን ነገር የፈጸመ ምንዳ አለው፣ ያልፈጸመ ደግሞ ይጠየቅበታል፣ ይቀጣበታል። ሌሎች ምን አሉ? ዋጅብ ማለት ሁወ ማ አመረ ሻሪዑ ቢሂ ዐላ ወጅህ ልኢልዛሚ ወልሐትም፣ ደንጋጊው ህጉን ያወጣው ያኒ አላህ ስብሓነሁ ወተዓላ ወይም ነቢዩ ዓለይሂ ሰላቱ ወሰላም ሸርዑን ይዘውልን የመጡ ያዘዙበት ነው ይላል። ዐላ ወጅህ ልኢልዛም መደረግ እንዳለበት አስገድዶ አስጠንቅቆ የተነገረበት ነው። ምሳሌ አምስቱ ሰላቶች፣ እነኚህ አምስቱ ግዴታ ሰላቶች ግዴታ ናቸው። ዙሁር፣ ዐስር፣ መግሪብ፣ ዒሻ እነኚህ ግዴታ ናቸው። እነኚህ ግዴታ ሰላቶች መስገድ ዋጅብ ነው። የረመዳን ወር መጾም ዋጅብ ነው። ዘካ መስጠት ዋጅብ ነው። ስለዚህ እነኚህ ምንድን ናቸው? ዋጅብ ይባላሉ። ግዴታ በቁርአን ነስ የመጡ ግዴታዎች ናቸው። الዋጅብ ይሄ ነው አንደኛው። ምናልባት ፈርድ ይባላል ሌላ ስያሜው። ዋጅብም ፈርድም ፈሪዳም ላዝምም ሐትምም እነኚህ ሁሉ በአጠቃላይ የዋጅብ ስያሜዎች ናቸው እና አንዳንድ ዑለማዎች ጋር ሌላ ትርጉምም ቢኖረው ማለት ነው። ግን الዋጅብ ፈርድም ካልን ዋጅብም ካልን አንድ ነው። ሁለተኛው المندوب፣ መንዱብ ማለት ما يثاب فاعله ولا يعاقب تاركه፣ ይህንን መንዱብ የሰራ ሰው አጅር ያገኝበታል፣ ያልሰራው ደግሞ አይቀጣበትም። ይሄ ሙስተሐብ ሱና የሚባለው ሙስተሐብ ወይም ሱና ብለን ወይም ነፍል ተብሎ የሚሰየመው ይሄ ነው። መንዱብ ይባላል፣ ሙስተሐብ ይባላል፣ ሱና ይባላል፣ ነፍል ይባላል። ምሳሌ እናምጣ ለመንዱብ ወይም ለሱና ወይም ለሙስተሐብ። ቅያም ሌይል፣ ሌሊት ቆሞ መስገድ። ሌሊት ቆሞ መስገድ ግዴታ አይደለም፣ ሱና ነው እንላለን። ያኔ ካደረግነው አጅር እናገኝበታለን፣ ካላደረግነው ደግሞ አንቀጣበትም። ሱነን ረዋትብ፣ በወር 3 ቀን መጾም፣ ሰኞና ሐሙስ መጾም፣ እነኚህ እንዳሉ ሱና የሚባሉ ወይም መንዱብ ሙስተሐብ የሚባሉ ናቸው። እነኚህ በአጠቃላይ አንድ አይነት ስያሜ ያላቸው ናቸው። ሶስተኛው አልሙባህ። አልሙባህ ማለት አላህ እንድንሰራውም እንድንተወውም የፈቀደው ነው። መስራትም እንችላለን፣ መተውም እንችላለን፣ አንጠየቅበትም። በዚህ ላይ ከሰራነው ለምን ሰራህ አይባልም፣ ከተውነው ደግሞ ለምን ተውከውም አይባልም። ስለሰራነውም አያመሰግነንም። አንዳንድ ዑለማዎች ምናሉ? ማ ላ የተዓለቁ ብሂ አምሩን ወላ ናህዩን ሊዛቲሂ፣ በእርሱ ላይ ብቻ አላህ ስብሓነሁ ወተዓላ ትእዛዝም አድርጉ ብሎ አላዘዘንም፣ አትስሩ ብሎም አልከለከለንም። ልቅ የሆነ ነገር ነው። ለምሳሌ ምግብ መመገብ፣ ምግብ መመገብ ለሁሉም ሰው የተፈቀደ ነው። ይሄ መጠጣት የተፈቀደ ነው። መግዛት፣ መሸጥ፣ ስራ ፍለጋ መንገድ መሄድ፣ መሳፈር፣ ከአንድ ሀገር ወደ አንድ ሀገር መሄድ፣ ለመዝናናት መሄድ፣ እነኚህ ሁሉ ነገሮች የተፈቀዱ ናቸው። አልተከለከልንም፣ አልታዘዝንም። የተፈቀደልን ልቅ ነገር ነው። ምናልባት በሌላ መንገድ ይሄ ነገር ወደ ሌላ ሕክም ሊገባ ይችላል። ለምሳሌ አንድ ሰው ውሃ ያስፈልገዋል ለውዱእ። Normally ውሃ መግዛት፣ መሸጥና መግዛት የተፈቀደ ነው። ግን ውዱእ ሲያስፈልገው ውሃ ካጣ ለውዱእ ውሃ ያስፈልገዋል። ውዱእ ማድረግ አለበት ሰላት ለመስገድና ውሃ የሚገዛ ካለ መግዛቱ እዚህ ጋር ምን ይሆናል? ዋጅብ ይሆንበታል እንጂ አልሙባህ ልቅ የሆነ የተፈቀደልን ነገር ነው። አራተኛው መክሩህ የሚጠላ ነው። መክሩህ ማለት የተጠላ፣ هو ما تركه خير من فعله፣ ከመስራቱ ይልቅ መተው የተመረጠ ነው። መክሩህ የሚጠላ ማለት ነው። ምሳሌ النافلة بعد صلاة الصبح፣ ሰላት አልፈጅር ከሰገድን በኋላ ምንም አይነት ሱና የለም። ሰላት ፈጅር ከተሰገደ በኋላ ምንም አይነት ሱና የለም። ስለዚህ ከተሰገደ ይሄ መክሩህ ነው፣ ይጠላል። ወይንም ደግሞ ከዓስር በኋላ ምንም አይነት ሱና የለም፣ ይሄም የሚጠላ ነው። ስለዚህ መክሩህ ይሉታል። አንዳንዶች ምን ብለው ትርጉም ይሰጣሉ? يثاب تاركه፣ የተወው ሰው አጅር ያገኝበታል። የተወው ሰው አጅር የሚያገኝበት። ስለዚህ መተዉ ከመስራቱ የበለጠ ትርጉም ያለው ነው። አልመክሩህ የተጠላ ማለት ነው። ስለዚህ አሁን የተጠሉ ነገሮችን መተው ስንተወው ለአላህ ብለን ይሄ ነገር ተጠልቷል፣ በሸርዑ የተጠላ ነው ብለን ከተውን አጅር እናገኝበታለን። ከሰራነው ግን የምንቀጣበት አይደለም። ስለዚህ መተዉ የተመረጠ ነው፣ ግን መተዉ የተመረጠ ነው፣ መስራቱ ደግሞ አያስቀጣም፣ የተጠላ ነው ስለሆነ ማለት ነው። አምስተኛው አልሐራም ነው። ሐራም የተባለው እርም هو ما توعد بالعقاب على فعله፣ የተከለከለውን ነገር በመስራት የምንቀጣበት ነው። أو هو ما نهى عنه الشارع على وجه الإلزام بالترك፣ እንድንተው የታዘዝንበት ነገር ነው። ምሳሌ ዚና፣ ዚና እንዳትሰሩ ብሎ አላህ ስብሓነሁ ወተዓላ እርም አድርጎት ከልክሎናል። ይሄንን ከሰራን ምንድን ነው? እንቀጣለን። ኸምር መጠጣት ሐራም ነው፣ እርም ነው ተብሏል፣ ተከልክለናል። ይህንንም ከሰራን እንቀጣለን። ወዑቁቅ አልዋሊደይን፣ ወላጆችንም እምቢ ማለት፣ ለወላጆች አለመታዘዝ፣ ለነሱ መጥፎ መልክ ማሳየት፣ እነኚህ ሁሉ አላህ ስብሓነሁ ወተዓላ የከለከላቸው እርም ያደረጋቸው ነገሮች ናቸውና ይሄን ነገር የመጣ ሰው አላህ ስብሓነሁ ወተዓላ ይቀጣዋል። ስለዚህ ሐራም የሆነን ነገር ደግሞ አላህ ከልክሏል ብሎ ንያውን አሳምሮ ወደ አላህ የመጣና ይሄንን ነገር የተወ ሰው ምን ይሆናል? አጅር ያገኝበታል። ከሰራው ደግሞ ምንድን ነው? ይህ የሚቀጣበት ነውና እነኚህ አምስት የአሕካም ወይም የሸሪዓ ብይኖች ናቸው። ዋጅብ ግዴታ፣ ሱና፣ ሙስተሐብ የምንለው እንዲሁም ደግሞ ሙባህ አለ፣ የተፈቀደልን ነገር፣ መክሩህ የተጠላ አለ፣ እንዲሁም ደግሞ ሐራም እርም የሆኑ ነገሮች። እነኚህ አምስቱ ሸሪዓዊ መሰረታዊ የሆኑ ብይኖች ናቸው። እነኚህን ማወቅ ይኖርብናል። መጀመሪያ ወደ ዲን ከመግባታችን በፊት በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።